ጤና ይስጥልኝ፣ እንደምናቸው ተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው። ጤና ይስጥልኝ፣ እንደምናቸው። أنا لي زمان ما شفتك።
ዓመታትን ወደ ኋላ ትረካ ክፍል 13። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ሰነበታችሁ? እነሆ ዛሬ ክፍል 13 ዓመታትን ወደ ኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ፣ አስተዋዋቂ እኔ ጸደንያ መኳንንት ነን። ይህ ክፍል 13 ትረካ ነው። ይቀጥላል።
በከተማ ሕይወት የተለያየ ስልት የሚጠቀሙ ሞጭላፎች እንዳሉ ሁሉ በገጠሩም የሀገራችን ክፍሎች በቁጥር በርካታም ባይሆን ተመሳሳይ አመል ያለባቸው አይጠፉም። ይህን እውነት በመስማት ያረጋገጥኩት ደግሞ እዛው ለማስተማር በተሰማራሁበት የገጠር ቀበሌ ሲሆን የከሌ ጫት ማሳ ደክሞበት ለፍቶበት ደረሰልኝ፣ በጥሩ ገንዘብ የምቀይርበት ጊዜ መጣ እያለ ገበያ በጉጉት በሚጠባበቅበት ሰዓት ድንገት ያዘናጋ ሞጭላፋ በውድቅት ሌሊት የባለቤቱን መዘናጋት አረጋግጦ ቀላል የማይባል የጫት እግር ዘርፎ ተሰወረና የመሳሰለው ለእኔ ጆሮ የተለመደ ሆኖ እየሄደ ሲሆን ለእኔ በጣም አስገራሚው ግን የሰው ሳይሆን የውሻ ሞጭላፋም እንዳለ መገንዘቤ ነበር። ከነዋሪዎች በተነገረኝ መሰረት ነገሩ እንዲህ ነው። የሰው ሞጭላፋ የጫት እግር ባልሰራ ባልደከመበት ጉልበቱ እንደጨፈጨፈው የበቆሎ እሸት በሚደርስበት ጊዜ ባልደከመ ጉልበታቸው የሚሸለቅቁ ሞጭላፋ ውሾች መኖራቸው። እንዴ ውሻ በቆሎ ይበላል እንዴ ብዬ ጠየቅኩ። ይበላል ወይ እንክት ነው። ጎረቤቴ ጋሽ ሰይፉ ነው ያረጋገጠልኝ። እናም እኒህን ቀበኛ ውሾች ለማደን ጥረት ከሚያደርጉት ውስጥ እሱም አንዱ ነበር። ና ላሳይህ አለና ወደ ጓሮ የበቆሎ ማሳው ወሰደኝ። የእሸትን አምሮት ለመወጣት የሚዘራ ነው የጓሮ እርሻ። እኒህ ቀበኛ ውሾች እሸት በቆሎን የመለየት ችሎታ አላቸው። ተገንጥለው ተገንጥለው የተጋጡ በርካታ የበቆሎ ቆረቆንዳዎች አየሁ። በጣም ተገረምኩ። በነገራችን ላይ ይህ የሁሉም ውሾች ባህሪ እንዳልሆነም ጋሽ ሰይፉ አስረድቶኛል። ታዲያ በገጠሩ ክፍል አልፎ አልፎ የሚታየው የሰው ቀበኛ ብቻ ሳይሆን የውሻም መኖሩ ባሰብኩት ቁጥር ግርም ሲለኝ ይኖሯል። እዚህ ላይ ጋሽ ሰይፉን ያነሳሁት አለ ምክንያት አይደለም። ስለ እሱ የነበረኝን ትዝታ ላነሳ ስላሰብኩ እንጂ። ጋሽ ሰይፉ በ30ዎች ውስጥ ያለ የአማርኛ ተናጋሪ ገና ደግሞ ኦሮምኛን አቀላጥፎ የሚናገር ብዙ ያልደላው ገበሬ ነው። ከእኛ መኖሪያ ቤት በስተቀኝ በቅርብ ርቀት ከሳር የተሰራ መኖሪያ ያለው ሲሆን ሲነጋም ሲመሽም ሰላምታ ለመለዋወጡ አልፎ አልፎም ቁጭ ብለን ለማውጋቱ ቅርብ ሆነን ቆይተናል። በገጠር ወንዶችም ሆኑ ሴቶች ከጥቂቶች በቀር ለጋብቻ እንደደረሱ የሚያገቡና የሚገቡ ሆነው ሳለ የጋሽ ሰይፉ ብቸኝነት ለምን እንደሆነ እንቆቅልሽ እንደሆነብን ነበር የቆየነው። እኔም ሆንኩ ጓደኛዬ ደመቀ።
ጋሽ ሰይፉ ያለው የመሬት መጠን ከበሬ ግንባር ያልበለጠ ሲሆን እንደሚመስለኝ ያኔ የተሻለ ሕይወት ለሚመሩ ገበሬዎች የቀን ሥራ ይሠራ እንደነበርም እገምታለሁ። ማታ ማታም ከመንደር ውስጥ በተለይም እትዬ አምሳለ ከሚያወጡት አረቄ ሳይጎነጭ አይቀርም። ከኑሮ አለመሳካት ጋር ተዳምሮ የመጠጥ አባዜ የተጠናወተ ሆነና ትዳሩም ሊበተን እንደተቻለ ከውስጥ አዋቂ ሰማሁ። ይሁንና ይህን በተመለከተ እስካሁን ከእሱ የሰማሁት አንዳች ነገር የለም። በእርግጥ ሲያወራም ንግግሩ ብዙ ከማይገባ ሰዎች ዘርፍ የሚመደብ ነው። ጋሽ ሰይፉ አብዛኛውን ጊዜ ቁምጣ የሚለብስ ሲሆን በረባሶ የሚባለውን ሀገር በቀል ጫማም ይጫማል። ታዲያ ቀደም ሲል እንደተናገርኩት ኑሮውን በአብዛኛው የሚገፋው በቀን ሥራ በመሆኑ ብዙም እልፍ የሚል አይደለምና የጫት ተክል ለሽያጭ ሲደርስ እንደ አቅሙ እርሻውን ከባለቤት ጋር ተዋውሎ ግማሽ በጥሬ ተከፍሎ ግማሽ ደግሞ በአፈታ በዱቤ ማለት ነው ተስማምቶ በግል ወይም በሽርክና ይገዛና ለዛሬ ይበቃኛል ያለውን ያህል ይሰብርና አመሻሽ ላይ በቡድን ሆነው ያበጃጁታል። በመቀጠልም በግዢ በመጣው ኮባ እየተመጠነ እየተመጠነ ይታቀርና ወይም ይታሰርና ምሽት 6 ሰዓት ገደማ በአህዮች ተጭኖ በባትሪ ብርሃን እየተመሩ አሰቦት ወደሚባለው ከተማ በግምት 25 ኪሎ ሜትር ያህል ይርቃል፣ በጅምላ ለማስረከብ ጉዞ ይጀምራሉ። ከጅብ እየተጋፉ ጭነቱ ሲያጋድል መልሰው አጥብቀው እያሰሩ ሲሯሩጡም ሲያዘግሙም ከ5 እስከ 6 ሰዓት ተጉዘው ሲነጋጋ አሰቦት ደርሰው ዕድላቸውን ይሞክራሉ። የጫት ንግድ ሲቀና የሚያነሳ በለስ ካልቀና ደግሞ አውርዶ የሚፈተፍጥ መሆኑን ለመጀመሪያ ጊዜ ያጫወተን ጋሽ ሰይፉ ነው። ስለሆነም እንዲህ እንዲህ እያልን እየተቀራረብን በመምጣታችን ስለ ግል ሕይወቱም ያጫውተን ጀምሯል። ለካንስ ትዳር እንደነበረውና ከኑሮ አለመሳካት የመጠጡ ማመል ተደማምሮ ለትዳሩ መፍረስ ምክንያት እንደሆነ የሰማሁት ሰበቡን አይንገረን እንጂ እውነት መሆኑን በዳር ዳርታ አረጋግጦልናል። ከእናቷ ጋር የምትኖረውም ይልቁንስ ብስኩቴ የምትባል ቆንጅዬ ልጅ እንዳለችውና ከእናቷ ጋር የምትኖረውም እዚሁ አሰቦት ከተማ እንደሆነ ቀስ በቀስ ባጫወተን ያለፈ ሕይወቱ መደምደሚያ ላይ ተገንዝበናል። ይህን ጊዜ የማልረሳው እኔም ደመቀም ብልጭ ያለብን ጋሽ ሰይፉን ወደ አሰቦት የሚያመላልሰው እውነት የጫት ንግዱ ስኬት ነው ወይስ የቀደመ ቤተሰቡ ፍቅር አገርሽቶበት የሚል ነበር። ያም ሆነ ይህ ዛሬ ምሽት ጋሽ ሰይፉና አጋሮቹ የተለመደውን የጫት ንግድ ሊያሳልጡ ወደ አሰቦት ሄደዋል። ምን አዲስ ነገር ያሰሙን ይሆን? ይህ በጊዜው የሚታወቅ ይሆናል። ከቤተሰብ ወደ ማህበረሰብ ያውም በገጠሪቷ የአገሪቷ ክፍል ከተቀላቀልኩ ወዲህ እነሆ 10ኛ ወር ገብቷል። የትምህርት ሥራ በየደረጃው ባሉ የትምህርት ተቋማት ከግርዱ ምርቱ ከግርዱ የሚለይበት፣ ለእኛ ለእኔና ለደመቀ ደግሞ ለመጀመሪያ ጊዜ የልጆቻችንን ውጤት የምንገመግምበት፣ በካርድ ላይ የምናሰፍርበት፣ አቤት የመጀመሪያችን የሆነውን ካርድ ስንሞላ የተሰማን ደስታ! የማይረሳው ትዝታችን የነበረው ደግሞ ካርድ ተሰጥቶ ትምህርት ቤት በይፋ ተዘግቶ ለእረፍት ከመለያየታችን በፊት ለአንድ ሳምንት ያህል በየቀኑ ማታ ማታ ልክ ለሰርግ የተዘጋጀች ልጃገረድ የሰርጓ ቀን እስከሚከበርበት ዕለት ድረስ ለሳምንት 10 ቀን በመኖሪያ ቤቷ እየተገኙ ምሽቱ እንደሚያደምቁት እኛ ጋር የሚሆነው ይህ ነበር። ምሽት 12 ሰዓት ከጠባቧ ቤታችን በራፍ ላይ ከበሯቸውን ይዘው የህብር ጨዋታቸውን ይጀምራሉ። ከምሽቱ 2 ሰዓት ተሰናብተውን ይሄዳሉ። የጋሽ ጥበበ ልጅ ውልታ፣ የጋሽ አስናቀ ልጅ ውቢቱ፣ ከወንድ ደግሞ እነ በላይነህ አስናቀ፣ እነ ሰለሞን ሽመልስ፣ እነ አበባው በቀለ፣ ሌሎችም ድንቅ ጨዋታቸውን ለእኛ ያላቸውን ፍቅር ለመግለጽ ስራዬ ብለው ይመጡ ነበር። እኛ ከውስጥ እነሱ ከውጪ። አሁን ለማስረጃነት ላቀርበው አልችልም እንጂ ይህን ጨዋታቸውን በካሴት ቀድቼ በቀጣይ ዓመታት ተመሳሳይ ምሽት ላይ የራሴ አድርጌው ከእነሱ ከተለያየም በኋላ አደምጠው ነበር። እርግጥ ዛሬ ከቦታ ቦታ ይደረግ በነበረ ዝውውር የት እንዳለ ስለማላውቅ ነው ለማስረጃነት ላቀርበው አልችልም ያልኩት። በዚህ አይነት ካርድ ሰጥተን ትምህርት ቤት መዘጋቱን ይፋ እስክናደርግ ድረስ በነበረው አንድ ሳምንት ምሽታችን የሚያስደስትም ሆድ የሚያባባም ነበር። ማድነቁ ማሞካሸቱ መቼም የማይረሳ ትዝታ ነው ጥሎ ያለፈው። ሐምሌ 1 1974 ጉዞ ወደ አሰበ ተፈሪ ሆነ። ቦርሳችን በአህያ ተጫነ። ሌላ አማራጭ ስላልነበረ እኛ ደግሞ በእግራችን። የአካባቢው ነዋሪ ሰብሰብ ብሎ በሰላም ግቡ፣ ከቤተሰብ በደህና ያገናኛችሁ ብሎ ላይን እስክንሰወርበት ድረስ የሸኘን ጠዋት 2 ሰዓት ገደማ ነው። ጭሮ የደረስነው ደግሞ 5 ሰዓት ግድም። በተለመደው ሆቴላችን በየራሳችን አልጋ ከተመዘገብን በኋላ ቀጣዩ ተግባር የሚሆነው ተጣጥቦና እንደ ከተማ ልጅ ለባብሶ ደሞዝ መቀበል፣ በመቀጠል ከተገኘ ትኬት መቁረጥና ለማግስቱ መንገድ መዘጋጀት ነው። ደሞዙ ተሳክቷል። ትኬቱ ግን አልሆነም። ትኬት ፈላጊው ከመኪናው መቀመጫ በላይ ሆነና ዳግም ተጨማሪ ቀን ማደር ግድ ሆነ። የትኬት ዋጋ ምናልባት ለማመን ያስቸግር ይሆናል። 325 ኪሎ ሜትሩን በ10 ብር ከ25 ሳንቲም ብቻ ነበር። በማግስቱ የትኬት ቆረጣው ተሳካ። ከኔ ጋር ወደ አዲስ አበባ አብራ የምትጓዝ አንዲት እንግዳ ነበረች። ባሬታ ሽጉጥ። ባሬታ ሽጉጤ ጥይት አልባ በመሆኗ አሁን እንደ መሰንበቻ ሁሉ ወገቤ ላይ ሳይሆን ያደረግኳት በልብስ ተጠቅላ ከሻንጣ ውስጥ ነበር ያለችው። በራሴ የእጅ ጽሑፍ የተጻፈ የድጋፍ ደብዳቤ ማለቴ ሽጉጧን በተመለከተ ተቀሽሯል። ጽሑፍ የኔ፣ ፊርማና ማተሙ ደግሞ የጋሽ ጥበበ። በዛን ጊዜ ደስታ ወረቀት ይባል ነበር። አሁን ከገበያ ከጠፋ ከራርሟል። ረዘም ያለ ባለመስመር ወረቀት ነው። ትዝ ይለኛል አራቱ በ05 ሳንቲም ነበር የሚሸጥ። በዕለተ ሰንበት ጉዞ ወደ አዲስ አበባ ተጀመረ። እሁድ መሆኑ ደስ ብሎናል። ምክንያቱም ጉዟችን በዕለተ ሰንበት የእሁድ ፕሮግራም ይታጀባላ። ችግሩ ግን ስርጭቱን ያውም እየተቆራረጠ መስማት የምንችለው አዋሽ ከደረስን በኋላ መሆኑ ነው። በዘመኑ የሬዲዮ ስርጭት ከጥግ ጥግ የመድረስ አቅም ስላልነበረው ቦርዶዴ ከሚባል አዋሽ ለመድረስ ጥቂት ኪሎ ሜትር ሲቀር ከመድረሳችን በፊት ካለ ጣቢያ በመግባት ላይ ያለን ውሃ የጠማው ጓደኛዬ ደመቀ በጠርሙስ ከያዝነው ውሃ ሊጠጣ ዳዳው። ያኔ የፕላስቲክ ውሃ የሚባል አልነበረም። እኔና እሱ የተቀመጥነው ከፊት መግቢያ ቀጥሎ ካለው መቀመጫ ሲሆን ከመቀመጫው ፊት ለፊት እንደ መያዣም እንደ መደገፊያም ያለ ብረት አለና በዛ በፒስታ መንገድ ላይ ለመጠጣት እየሞከረ ያለው ደሜ ያልታሰበ አደጋ ገጠመው። ጥሙን ለማርካት ባደረገው ሙከራ ሁሉ መኪናው በማይመቸው መንገድ እየተንገጫገጨ ስለነበር የሚጓዘው በአራተኛው ወይም አምስተኛው የመጠጣት ሙከራ ጠርሙሱ ከብረቱ ጋር ሲጋጭ ሳያስበው የፊት ጥርሱን ስላገኘው ከመቅጽበት ተሸረፈች። ሁለታችንም ደንግጠናል። በእርግጥ ለከፋ ሁኔታ የሚያደርስ የነበረ ባይሆንም በሁኔታው የተፈጠረበት መጠዝጠዝ የሁለታችንም ቀን አበላሸው። አፉን በፎጣ ሸፍኖ ከመጓዝ ሌላ ምንም አማራጭ አልነበረውም ደሜ። ከደቂቃዎች በኋላ ለፍተሻ አዋሽ ብንቆምም ብዙ አስቸጋሪ ስላልነበር ባሬታ ሽጉጤም ከተቀመጠችበት ሳትታይ ጉዞዋን ወደ አዲስ አበባ ቀጠለች።